ዛሬና የሚቀጥለው ሳምንት ነው ከኔ ጋር አብረን የምንቆየውና እኔ ደግሞ አንድ ማስታወቂያ ስላለኝ ያው ፓስተር ፍቀድልኝ እንድናገር። እሺ፣ የኔ ማስታወቂያ ምንድን ነው? እኔ ወደ መድረክ ስመጣ አታጨብጭቡልኝ እባካችሁ የሚል ነው። አሁን ያጨበጨባችሁትን ጭብጨባ ሁሉ ለእግዚአብሔር ክብር መልሳችሁ ስጡት። ለእኔ ብቻ ነው፣ ለሌሎች አገልጋዮቻችሁ ማጨብጨብ መብታችሁ፣ ለእኔ ግን ስለማይገባ እንዳታረጉት። በዚህ 2 ሳምንት ውስጥ በአንድ መሰረታዊ ጉዳይ ላይ አብረን እንነጋገራለን፣ እንጸልያለን። በዚያ መሰረት የሚያምን ሰው እግዚአብሔር በሕይወቱ ያንን ያደርጋል። አሜን። ምክንያቱም እግዚአብሔር መጀመሪያ ቃል ይልካል። እግዚአብሔር ቃል መጥቷል ማለት እግዚአብሔር በስራ ላይ ነው ማለት ነው። እና ደግሞ መጽሐፍ ቅዱስ ሲናገር ስለ አዲሱ ማንነት፣ ስለ አዲሱ ሰው፣ ስለ አዲሱ ተፈጥሮ ሲናገር መጽሐፍ ቅዱስ አዲሱ ሰው በእውቀት ነው እግዚአብሔርን ወደ መምሰል የሚመጣው ይላል። ቆላስይስ መጽሐፍ ምዕራፍ 3 ነው የሚናገር። እውቀትን በማግኘት የሚታደሰውን አዲሱን ሰው ምን ብላችኋል? ለብሳችኋል። ስለዚህ መንፈሳዊ የተባለውን እውቀት ካላገኛችሁ እግዚአብሔርን ወደ መምሰል ልትደርሱ አትችሉም። እና የእግዚአብሔርን ቃል እግዚአብሔር መንፈስ ቅዱስ ባቀበለን መጠን የምናገኘውን ነገር ሁሉ እንሰበስብና ከዚያ በመጨረሻ እንጸልያለን ማለት ነው። አንዲትም ማስታወቂያ ልጨምር ነው ፓስተር። እኔ የማይስማማኝ አሁን አሁን በቤተ ክርስቲያን ውስጥ እያየሁት ያለ የማይስማማኝ ነገር፣ ብዙ ሰዎች እየከሰሩበት ያለው ነገር፣ ልክ ጸሎትን ጀምር እንጸልይ ሲባል ብዙ ሰዎች ውጡ ከዚህ ጥፉ የተባሉ ይመስላል። ሮጠው እዚህ እንዳላያቸው የተባሉ ይመስላል። ሲሮጡ አያቸዋለሁ። እንደሱ አታድርጉ፣ በጌታ ልለምናችሁ አታድርጉ። ለምንድን ነው እንደዚህ የምትለን ካላችሁኝ፣ የሰማችሁትን የእግዚአብሔርን ቃል ጸልያችሁ የእግዚአብሔር መንፈስ መንፈሳችሁ ላይ አንድ ነገር ካላደረገው ስትወጡ በታክሲ ረዳት ይቀበላችኋል ሰይጣን። በጣም ቀላል በሆነ መንገድ ይቀበላችኋል። ስለዚህ እዚህ ያጠፋችሁት 1 ሰዓት ወይም 2 ሰዓት ባዶ ነው የሚሆነው፣ ትርፍ የለውም። ነገ ወደ ነባራዊው ዓለም ወደ ህይወት ስርዓታችሁ ስትመለሱ እዚህ ጋር ያላዛችሁት ነገር እዛ አቅም አይሆናችሁ፣ በቃ ትዘረፋላችሁ። ስለዚህ እንጸልያለን። እኔ በጸሎት አምናለሁ። ስለዚህ እንዳትሮጡና እንዳታስቀይሙኝ አደራ፣ እንግዳ ስለሆንኩ አደራ፣ በጣም አደራ። እሱ በጣም አስፈላጊ ነው። ይሄን ዝም ብዬ እንዳይመስላችሁ የምነግራችሁ። ማርያምን ጌታ ኢየሱስ ምን ነበር፣ ማን ነው መልአክ ገብርኤል ምን ነበር ያላት? መጥቶ ወንድ ልጅ ምን ታደርጊያለሽ ነው ያላት። እና ሴትዮዋን ጥያቄ ጠይቃ ነበር። ትዝ ይላችኋል። ማርያም እንዴት አስተዋይ እህት እንደሆነች አትጠይቁኝ እኮ። እኛ ዘንድሮ ያለነው ሰዎች ብንሆን ሃሌሉያ ምናምን ብለን ተወራጭተን ወድቀን ምናምን በቃ ትርምስምሱ ነው። እሷ ግን መልአክ እያናገራት ጥያቄ ጠየቀችው። እንዴት ነው የሚሆነው? ይሄ ከተፈጥሮ ሕግ ውጪ unnatural የሆነ ነገር ነው የምታወራው። ይሄ እንዴት ነው እሱ በእኔ ህይወት ውስጥ ሊሆን የሚችልበት መንገድ ምንድን አስረዳኝ አለችው። አላ መልአኩ በጣም ጥሩ፣ አንቺ ጥሩ ሴት ነሽ አለና አንድ ነገር ነገራት። መንፈስ በአንቺ ላይ ይመጣል አለ። እስቲ አሜን። ለምን ስትለው ከኔ አፍ የወጣው ቃል አንቺ ውስጥ ምንም ቢሆን ስጋ ነው። ስለዚህ እኔ 45 ደቂቃ 1 ሰዓት አንድ 2 ሰዓት ነው የምሰብከው፣ ብዙ አልሰብክም። እና ያወራሁት የማወራው የእግዚአብሔር ቃል አንተ ህይወት ውስጥ አንቺ ህይወት ውስጥ ያለ መንፈስ ቅዱስ ስጋ ሊሆን አይችልም። መንፈስ ቅዱስ ደግሞ ወደኛ የሚመጣበት መጽሐፍ የሚነግረን መርህ ጸሎት ነው። መወራጨት አይደለም፣ መሮጥም አይደለም። ዝግ ብሎ ለእሱ ጊዜ መስጠት ነው። ቃሉን በሰሙ ሁሉ ላይ መንፈስ ምን አደረገባቸው ነው የሚለው፣ ወረደባቸው። አላቅም፣ የዚህም ቤተክርስቲያን ባህል አላቅም፣ ግን ብዙ ቦታ ስላስመረረኝ እንደው ለሌሎች ወንድሞችም ንገሩት፣ የእግዚአብሔርን ቃል ሰምተህ አትሩጥ በሉት። መንፈሳዊ መሆን መቻል አለብን። ሃይማኖተኛ መሆን የለብንም። እሺ ወደ ሀሳቤ ልምጣ። በዚህ 2 ሳምንት ማነሳው መሰረታዊ ሀሳብ እንደዚህ የሚል ነው። የጸጋ ስጦታዎች አስፈላጊነትና አጠቃቀማቸው። ለምንድን ነው እሱ ይሄንን ርዕስ መርጠህ የምታስተምረን ያላችሁኝ እንደሆነ፣ ቤተ ክርስቲያን አሁን በሁለት ጽንፍ ውስጥ ተወጥራ ተይዛለች። የትም ያለችው ቤተ ክርስቲያን በሁለት ጽንፍ ውስጥ ተወጥራ ተይዛለች። አንደኛው ጽንፍ እንደዚህ የሚል ጽንፍ ነው። ይሄኛውን በሰላማዊ ሰልፍ አይደለም የምንቃወመው፣ እየተማርን ነው የምንቃወመው። አንደኛው ጽንፍ እንደዚህ የሚል ጽንፍ ነው። ቤተ ክርስቲያን አሁን ማገልገል ያለባት በመንፈስ ብቻ ነው፣ በመንፈሳዊ ስጦታዎች ብቻ ነው እንጂ ይሄ የእግዚአብሔር ቃል አያስፈልጋትም። አንዳንዶች እንደውም በጣም ደፍረው ሄደው ይሄ መጽሐፍ አርጅቷል፣ ስለሸመገለ ስላረጀ አሁን መንፈስ የሚሰጠንን በጣም recent የሆነ fresh የሆነ መገለጥ ነው ማውራት ያለብን ብለው ይናገራል። አንዱ ጽንፍ ይሄ ነው። ይሄ ከእግዚአብሔር ቃል ሰዎችን እያስለቀቀ እዚህ አዲስ አበባ ከተማ ውስጥም ወደ የትኛውም ሀገር ስትሄዱ የምታገኙት ጽንፈኛ ትምህርት ነው። ይሄ በነገረ መለኮት ትምህርት ቤት ሁሉ ሳይቀር ያለ ጉዳይ፣ ዝም ብሎ ያለ ነገር እንዳይመስላችሁ። ሁለተኛው ጽንፍ ደግሞ በጸጋ ስጦታዎች ወይም በእነዚህ በመንፈሳዊ ስጦታዎች ምክንያት ከተፈጠሩ ችግሮች በመነሳት እነዛ ችግሮች ተከስተው በቤተ ክርስቲያን ላይ ትልልቅ አደጋ ስላደረሱ፣ በግለሰቦች ሕይወት ላይ ትልልቅ አደጋ ስላደረሱ፣ አንዳንዶቹ ደግሞ በሌላ ጫፍ ቆመው ምን ይላሉ? በዚህ ዘመን መንፈሳዊ ስጦታ የሚባል ነገር የለም፣ expire አድርጓል፣ አያስፈልገንም። ለምን? እንዴት ነው እሱ የማያስፈልገን ስንላቸው የተጠረዘ መጽሐፍ እጃችን ላይ ደርሷል። በቃ አለቀ። ሐዋርያቱ ያኔ ያን ስጦታ እንዲለማመዱ እግዜሩ ያደረገበት ምክንያት መጽሐፍ ስላልነበራቸው ነው። ለነገሩ ነበራቸው፣ የብሉይ ኪዳን መጽሐፍ እጃቸው ላይ ነበረ እና መጽሐፍ ስላልነበራቸው ነው። ተጠርዞ እጃቸው ላይ የደረሰ ነገር አልነበረም። ስለዚህ እግዚአብሔር ከነሱ ጋር መሆኑን የሚናገሩት የደህንነት መልእክት እውነት መሆኑን ማረጋገጥ እንዲችሉ መንፈሳዊ ስጦታ በሕይወታቸው እንዲፈስ እግዚአብሔር አድርጎ ነበር። አሁን ባለንበት በዚህ በ21ኛው ክፍለ ዘመን ግን አያስፈልግም ይላል። መነሻ ምክንያታቸው ቅድም የነገርኳችሁ ነው። እኛም ሀገር ከዚህ ከመንፈሳዊ ስጦታ የተነሳ ብዙ የተፈጠሩ ችግሮች አሉ። አንዳንድ ሰዎች ትዳር ፈርሷል። አንዳንድ ሰዎች በተሳሳተ አቅጣጫ ሄደዋል። አሁን አሁን ደግሞ የማየው በጣም በጣም ጽንፈኛ የሆነ አስተሳሰብ መንፈሳዊ ስጦታ የሚለማመዱ ሰዎች ላይ የሚመሰረቱ ቸርቾች አሉ። መንፈሳዊ ስጦታዎች ላይ የሚመሰረቱ ወይም የሚንጠለጠሉ ቅዱሳን አሉ። ያ ሰውዬ ከሌለ፣ ያ መንፈሳዊ ስጦታ ያለው ሰውዬ፣ ያ ወይ ትንቢት የሚናገር ወይ በልሳን ተናግሮ የሚተረጉም ወይ የሚፈውስ ብቻ የሆነ ነገር የሚያደርገው ሰውዬ ከሌለ እግዚአብሔር እንደሌለ የሚያስቡ ይሄ ራሱን የቻለ ሌላ አደጋ ነው። ስለዚህ እነዚህን አደጋዎች አስተካክለን በእግዚአብሔር ቃል እውነተኛ የሆነውን ነገር መያዝ ስላለብን የጳውሎስ ምጥ ስለነበረ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 1 እንዲህ ብሎ ነው የሚናገረው። ጳውሎስ ስለ ብዙ ጥያቄዎቻቸው መልስ ከሰጠ በኋላ እንዲህ ይላቸዋል። አሁን ደግሞ ይላቸዋል ስለ መንፈሳዊ ስጦታዎች እንድታውቁ እፈልጋለሁ። ሙሉ እውቀት gnosis ያስፈልጋችኋል ይላል። Full knowledge about the gift of the Holy Spirit ያስፈልጋችኋል። መረጃ ማግኘት ማለት አይደለም ይሄ እውቀት። እዚህ ጳውሎስ ስለ መንፈሳዊ ስጦታዎች እንድታውቁ እፈልጋለሁ የሚለው መረጃ ማለት አይደለም። የዛ ነገር ተካፋዮች ሙሉ እውቀት gnosis፣ full knowledge በእናንተ ህይወት ውስጥ ሲሰራ መታየት ማለት የዛ ያወቃችሁት እውቀት ተካፋይ መሆን ማለት የዛ ያወቃችሁት እውቀት አካል መሆን ማለት መረጃ ማግኘት ማለት አይደለም። እንዲህ መሆን አለባችሁ ብሎ ይነግራል። ወደዛ ከመምጣቴ በፊት አሁን መንፈሳዊ ስጦታዎች አሁን አሉ ወይ በቤተ ክርስቲያን ወይስ expire አድርገዋል? በየትኛው ጋር እንቁ? መጀመሪያ መኖራቸውን መረጋገጥ ያለበት። መጽሐፍ እንደሚያስተምረን አንደኛ ቆሮንቶስ ምዕራፍ 1 ቁጥር 7 እንደዚህ ብሎ ይናገራል። ስለዚህ የጌታችንን የኢየሱስ ክርስቶስን መገለጥ በጉጉት በመጠባበቅ ላይ ሳላችሁ ማንኛውም መንፈሳዊ ስጦታ አይጎድልባችሁ። የኢየሱስ ክርስቶስን ዳግም መገለጥ ወይም ዳግመኛ መምጣት በጉጉት እየተጠባበቃችሁ ሳላችሁ ማንኛውም መንፈሳዊ ስጦታ አይጎድልባችሁ። ስለዚህ የጸጋ ስጦታ የሚባል ነገር ወይም መንፈሳዊ ስጦታ የሚባል ነገር charisma አሁን በቤተ ክርስቲያን አለ ወይ ከተባለ አዎ። ግን የትኛዋ ቤተ ክርስቲያን ናት? ጥያቄው እሱ። መጽሐፉ በግልጥ የነገረን church አለች። የጸጋ ስጦታ ወይም የመንፈሳዊ ስጦታ ጉድለት የማይታይባት፣ አይጎድልም፣ በቃ በሙላት ነው የሚሆነው የተባለላት ቤተክርስቲያን አለች። የትኛዋ ናት የተባለ እንደሆነ የኢየሱስ ክርስቶስን ዳግመኛ መምጣት ምን የምትል የምትጠብቅ ቤተክርስቲያን። የኢየሱስ መምጣት አጀንዳዋ ያልሆነ ቤተክርስቲያን በምንም መንገድ የመንፈሳዊ ስጦታዎች ሙላት በሕይወቱ አይሆንም። ይኸው መጽሐፉ ነው የሚለው። መንፈሳዊ ሰው አንዳንድ ሰዎች ቤት ዘግተው ቀባኝ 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 ብሎ መከራቸው ነው ያሉ። መከራችሁን አትዩ ዘመዶቼ። በእነዚህ 2 ሳምንታቶች ውስጥ እረፍ ነው የምትሉት፣ መንገዱን እናገኘዋለን። አሜን አሜን። መጽሐፉ ምንድን ነው የሚለው? የኢየሱስን መምጣት አሁን በዚህ ዘመን ያሉ ብዙ ቅዱሳን የኢየሱስ መምጣት እንኳን በጉጉት ሊጠብቁት ትዝ ብሏቸው አያውቅም። ብዙ ሰዎች ከአገር ለመውጣት የሚጓጉትን ያህል የኢየሱስን መምጣት አይጠብቁም። ቤተ ክርስቲያን በሚገርም ሁኔታ ትልቅ ትልቅ ውድቀት ውስጥ እንዳለች የሚያሳይ ነገር ምንድን ነው ካላችሁ፣ ሰው ሁሉ ምድራዊ ሆኗል። ሰው ሁሉ የሚያስበው እዚህ መበርቀስ፣ እዚህ መፈርከስ፣ እዚህ መደርመስ። ይሄን የትራክተር ክርስትና ከየት እንዳመጣ ነው አላውቅም። እኔ መበርቀስ፣ መደርመስ፣ መፈርከስ የትራክተር ስራ ነው። እንደሱ ነው። ይሄን መንገዳችሁ ሲሰራ ላያችሁ በእነሱ ነው የተደረመሰው፣ በኤክስካቫተር ምናምን። ክርስትና እንደሱ አይደለም ዘመዶች። ወደ እውነተኛው የክርስትና አስተሳሰብ የተመለስን እንደሆነ የሰው ሁሉ ልብ እዚህ ምድር ላይ አይደለም የሚሰፋው። ለነገሩ ቤተክርስቲያንም አሁን አገልግሎቷ ሁሉ እሱ ሆኗል። መታሰብ ያለበት ዋነኛ ነገር አለ። ከስጦታዎች እንዳንጎድል፣ ስጦታዎች በቤተ ክርስቲያን በሙላት እንዲገለጡ ከተፈለገ እነዚህ ስጦታዎች የትም ሰፈር አይደለም የሚመጡት። ኢየሱስን ወደ ላይ አንጋጣ የምትጠብቅ ቤተ ክርስቲያን፣ መቼ ነው የሚመጣው የምትል ቤተ ክርስቲያን፣ የኢየሱስን መምጣት ጠብቃ የህይወት ስርዓቷን እንደ ጠባቂ ያደረገች ቤተ ክርስቲያን፣ እንዳሻት የምትኖር ቤተ ክርስቲያን አለች። ለመነጠቅ ራሷን እያዘጋጀች ላለች ቤተ ክርስቲያን የጸጋ ስጦታ ወይም መንፈሳዊ ስጦታ አይጎልም። ስለዚህ መንፈሳዊ ስጦታዎች ቤተ ክርስቲያን እስክትነጠቅ ድረስ ይሰራሉ። ሰምታችሁኛል? ምንድነው ህልም ተፈርቶ ሳይተኛ አይታደርም የሚባል ስህተት ይፈጠራል ተብሎ እውነትን መካድ አይቻልም። መንፈሳዊ ስጦታዎች አሁን ይሰራሉ። መቼ ነው ስፍረ ዘመናቸው የሚያበቃው የተባለ እንደሆነ ኢየሱስ መጥቶ ቤተክርስቲያንን ሲወስዳት። ለምንድን ነው እስከዛ ድረስ እነዚህ መንፈሳዊ ስጦታዎች በቤተ ክርስቲያን እንዲቆዩ የተደረገበት ምክንያት? ተመልከቱ የእግዚአብሔር ቃል ምን ይላል? ቁጥር 8 በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትገኙ እርሱ እስከ መጨረሻው ድረስ አጽንቶ ይጠብቃችኋል። እርሱ እስከ መጨረሻው አጽንቶ ምን ያደርጋችኋል? ይጠብቃችኋል። ምንድን ነው እሱ ይሄንን የሚያደርገው? የሚሰጡ መንፈሳዊ ስጦታዎች በቤተ ክርስቲያን እስከ ኢየሱስ መምጣት ድረስ እንዲሰነብቱ የተደረገበት አይነተኛ ምክንያት እንጀራ መብያ ሊሆኑ ሳይሆን ወይም famous ለመሆኛ ሳይሆን ዓላማቸው በቤተ ክርስቲያን እንዲሰነብቱ የተደረገበት ምክንያት ቤተ ክርስቲያን በንጥቀት ጊዜ ነውር የሌለባት፣ ጩኹና አሜን በሉ፣ ነቀፋ የሌለ qualified እንድትሆን ለመነጠቅ። ስለዚህ መንፈሳዊ ስጦታዎች በሙላት የማይገለጡባት church ችግር ውስጥ ነው የምትወድቀው። ችግር ውስጥ ነው የምትወድቀው። ለዚህ ነው እንዲሰነብቱ የተደረገው፣ በቤተ ክርስቲያን ውስጥ እንዲከርሙ የተደረገው። ለዚህ ቤተ ክርስቲያን በምድር እስካለች ድረስ መንፈሳዊ ስጦታዎች አሉ። እንግዲህ እነዚህ መንፈሳዊ ስጦታዎች ካሉ እነዚህን መንፈሳዊ ስጦታዎች በተመለከተ ልናውቅ የሚገባንን መሰረታዊ ነገር ማወቅ አለብን። ትንቢት ማለት ልሳን ማለት እያልኩ አይደለም የማወራው፣ ጠቅላላ ነገር ነው የማወራው። ስለዚህ በደንብ አድርጋችሁ ተከተሉ። ጳውሎስ ምዕራፍ 12 ላይ እነዚህ ስጦታዎች expire ስለማያደርጉ ስላሉ፣ ቤተ ክርስቲያን በምድር እስካለች ድረስ እነዚህ ስጦታዎች ስለሚሰሩ ስላሉ ልናውቃቸው የሚገቡ መሰረታዊ ነገሮች በሶስት ምዕራፍ ጽፏል። ከምዕራፍ 12 እስከ ምዕራፍ 14። እሱን ሁሉ አይደለም የምናወራው። እሱን ሁሉ አይደለም የምናወራው። እዚህ ምዕራፍ 12 ቁጥር 1 ጀምሮ እስከ ቁጥር 11 ያለውን ቦታ አንዳንድ ቁጥሮች ብድግ ብድግ እያደረግን ነው የምናየው። ስለ መንፈሳዊ ስጦታዎች ልናውቅ የሚገባን የመጀመሪያው ነገር ምንድን ነው? ጳውሎስ ማወቅ አለባችሁ ነው ያላቸው። ስለዚህ ነገር እውቀት ሊኖራችሁ ይገባል ብሏቸዋል። እነዚህ ስጦታዎች በቤተ ክርስቲያን ስላሉ ቤተ ክርስቲያን በእነዚህ ስጦታዎች effectively ተጠቅማ ለንጥቀት መዘጋጀት ስላለባት፣ አንዳንድ ነገር በጣም ጠንካራ ነገር ስለምናገር በደንብ ተዘጋጁ በዚህ ጉዳይ። እነዚህ ስጦታዎች በቤተ ክርስቲያን ውስጥ በደንብ መስራት ስላለባቸው አንድ፣ የእውነት መስራት ስላለባቸው ሁለት፣ ቤተ ክርስቲያንን መጥቀም ስላለባቸው ሶስት፣ በዚህ ምክንያት ስለ መንፈሳዊ ስጦታ ማወቅ አለብን። የጸጋ ስጦታዎች ወይም እነዚህ መንፈሳዊ ስጦታዎች ከነዚህ ዓላማ ውጪ አሁን practically እየተደረጉ ይታያል በ church። አንዳንዶቻችን የኑሮ ማሻሻያ የሚመስሉ ሰዎች አሉ መንፈሳዊ ስጦታ የሚባለው ነገር። ለዚህ ነው ቤት ዘግተን 40 ቀን የምንጾመው።
አንዳንዶቻችን እንደሱ ነን። ለምን ታየኝ ያሉ ሰዎች ሲሆኑ ያየነው ነገር አለ። በጣም ከስማቸው ጀምሮ ምን ተብለዋል? ቅባት የተቀቡ ተብለዋል አይደል? በአዲስ ኪዳን ተቀባ የምትሉት ሰው የላችሁ። ወደ እግዚአብሔር ቃል መመለስ አለብን። በአዲስ ኪዳን የተቀባ አንድ አለ። ሐዋርያት ሥራ ምዕራፍ 10 ቁጥር 37 እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው። የተቀባ አንድ አሜን እንደማትሉ አውቃለሁ፣ ግን በደንብ ስሙ። ዳተኛ ባትሉ ችግር የለም፣ ግን ስሙ፣ እውነት መናገር ስላለብኝ የተቀባው የአብ ልጅ ኢየሱስ የቤተ ክርስቲያን ራስ ነው። በአካሉ ላይ ከራስ የሚመጣ ዘይት በሙሉ ይፈስባቸዋል፣ ብልቶች በሙሉ። ስለዚህ special የሚባል ሰው የለም።
Yes. Amen.
እንደውም ስለ ቅባት ካነሳችሁ ወደ ሐዲስ ኪዳን ላምጣችሁ። በሐዲስ ኪዳን ቅባት የጸጋ ስጦታ አይደለም፣ አይደል? አንዳንድ ሰዎች እንደዚህ ይላሉ፣ የቀባኋቸውን አትዳሱ ብሏልና ይሄ ሰው እየተቀቡ እየተነካ ይቀሰፋል። Brother፣ እዛ የሚያወራው ስለ አንድ ነቢይ አይደለም፣ nation እስራኤል፣ ስለ ኢሳይያስ እንኳን አይደለም ያ ክፍል የሚያወራው nation እስራኤል። መድረክ ላይ ቆሞ ሰው ስለሚያስፈራራው ሰው እያለ የሚያወራው። ስለዚህ አትጨነቁ፣ እኔ እነግራችኋለሁ። በሐዲስ ኪዳን ቅባት የለበትም የሚባል ሰው ካለ አልዳንም። ቅባት የለበትም አልተቀባም የሚባል ሰው ካለ አልዳንም። ማስረጃ ልስጣችሁ። አንድ ሰው ወደ ክርስቶስ ሲመጣ ወደ ውስጡ ምን ይመጣል? የእግዚአብሔር መንፈስ። ምዕራፍ 12 ቁጥር 13 12 እና 13 ነው የሚነግራችሁ። ክርስቶስ ለምን አላነብም? የሚያስማማን እሱ ነው። ተመልከቱ። አካል ብዙ ብልቶች ቢኖሩትም አንድ አካል ነው። ነገር ግን ብልቶች ብዙ ቢሆኑም አካል አንድ ነው። ክርስቶስም እንደዚሁ ነው። አይሁድ ወይም የግሪክ ሰዎች ብንሆን፣ ባሪያ ወይም ነፃ ሰዎች ብንሆን፣ እኛ ሁላችን አንድ አካል እንድንሆን በአንድ መንፈስ ተጠምቀናል። እኛ ሁላችን አንዱን መንፈስ ጠጥተናል። ጩኹና አሜን በሉ እስኪ። ተመልከቱ፣ ወደ ክርስቶስ አካል በመንፈስ ቅዱስ አማካኝነት ድነው የተጠመቁ ሰዎች ያንን መንፈስ ጠጥተዋል። ስለዚህ መጽሐፍ እንዲህ ብሎ ይናገራል። ምዕራፍ 3 ቁጥር 15 እና 16 የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እናንተ ውስጥ እንደሚኖር አታውቁም ወይ? ስለዚህ መንፈስ ኢየሱስ ዮሐንስ ወንጌል ምዕራፍ 16 እንዲህ ብሎ አስተማረ። እሱ በመጣ ጊዜ ያስተምራችኋል፣ ወደ እውነት ሁሉ ይመራችኋል። አንደኛ ዮሐንስ ምዕራፍ 2 ቁጥር 21 እንዲህ ብሎ ይናገራል። ማንም የሚያስተምራችሁ እስከማያስፈልጋችሁ ድረስ በውስጣችሁ ያለ ቅባት። በሐዲስ ኪዳን ቅባት ልሳን አይደለም። በአዲስ ኪዳን ቅባት ትንቢት አይደለም። በአዲስ ኪዳን ቅባት ተአምራት ማድረግ አይደለም። በአዲስ ኪዳን ቅባት አምላክ የሆነው መንፈስ ቅዱስ ነው። Come on አጨብጭቡ ለዚህ ጌታ ለሱ። That's why መንፈስ ቅዱስ የሌለበት ሰው የዳነ ሰው አይደለም። መጽሐፍ የሚያወራው ይሄንን ነው። አንድ ሰው በክርስቶስ ኢየሱስ አምኖ ወደ አካሉ ተጨምሮ ከሆነ፣ ድኖ ከሆነ ቅባት አለበት። አጠገብ ላለው ሰው የተቀባ ሰው ነው በለው፣ ንገረው። ቅባት የጸጋ ስጦታ አይደለም በለው። ተነጋገሩ እባካችሁ። ቅባት የጸጋ ስጦታ አይደለም በሉት። ቅባት ማለት በሉት አንተ ባለህበት በዚህ ዘመን መለኮት የሆነው መንፈስ ቅዱስ ነው። የአብ ስም ለዘላለም የተቀደሰ ይሁን። ዛሬ ማታ ብዙ ነገር ነው የምናፈርሰው። እሺ፣ ጳውሎስ እንዲህ ብሎ ይናገራል። እንድታውቁ የምፈልገው ነገር አለ። እነዚህ የመጀመሪያው እንዲያውቁት የተፈለገው ነገር ምንድን ነው? እሱ እነዚህ ከመንፈስ ቅዱስ የሚመጡ መንፈሳዊ ስጦታዎች የሚሰሩት በዳነ ሰው ብቻ መሆኑን ማወቅ አለባችሁ። ተመልከቱ ቁጥር 1 እንደሚላቸው፣ ወንድሞች ሆይ አሁን ደግሞ ስለ መንፈሳዊ ስጦታዎች ይህን እንድታውቁ እፈልጋለሁ። አረማውያን በነበራችሁ ጊዜ፣ ያለ ክርስቶስ በነበራችሁ ጊዜ፣ ወደ ጌታ ሳትመጡ በፊት አረማውያን በነበራችሁ ጊዜ ወዲያና ወዲህ በመነዳት ድዳ ወደሆኑ ጣዖታት ተወስዳችሁ ታውቃላችሁ። ስለዚህ ማንም የሚናገር ኢየሱስ የተረገመ ነው የሚል የለም። በምን ሲናገር? በእግዚአብሔር መንፈስ ሲናገር። ደግሜ ላንብብላችሁ። በእግዚአብሔር መንፈስ የሚናገር ኢየሱስ የተረገመ ነው ሊል አይችልም። ምን ማለት ነው? ማንም የዳነ ሰው ኢየሱስን ሊራገም አይችልም። ኢየሱስን complain ሊያደርግ አይችልም። ለምን? የእግዚአብሔር መንፈስ እሱ ስላለ። የጸጋ ስጦታ ወይም መንፈሳዊ ስጦታ የሚባለው ነገር የሚሰራበት በኢየሱስ ላይ የፈለገውን ነገር ቢናገር አለ። ለምን ሰጪው እሱ ውስጥ የለም። ይሄ መንፈስ ካለ ይሄ ሰው deliver መሆን አለበት። አርነት ያስፈልግ። Whatever the case፣ ስላላበላኝ፣ ስላላጠጣኝ፣ ስላላለበሰኝ፣ ስላላስበረቀሰኝ፣ ስላላስደረመሰኝ ብሎ በኢየሱስ ላይ ሊናገር አይችልም። ምን ካለበት? የእግዚአብሔር መንፈስ ካለበት ሊረግመው አይችልም። እንደገና እንዲህ ብሎ ይናገራል። ማንም በእግዚአብሔር መንፈስ ካልሆነ በስተቀር ኢየሱስ ጌታ ነው ሊል አይችልም። ስለዚህ ስለ መንፈሳዊ ስጦታዎች ከማሰባችን በፊት ውስጣችን ስላለው መንፈስ ማሰብ አለብን። ይሄንን ነው ማወቅ አለባችሁ የሚለው ጳውሎስ። ስለ መንፈሳዊ ስጦታዎች የመጀመሪያ ልናውቀው የሚገባ ነገር የመጣልንን ነገር ሁሉ ከመናገራችን ከማድረጋችን በፊት ይሄ በእኔ ሕይወት ውስጥ እየተገለጠ ያለ ነገር እየተገለጠ ያለው ከመንፈስ ቅዱስ ነው ወይስ ምንጩ ሌላ ነው? የእግዚአብሔር መንፈስ ተራጋሚ መንፈስ አይደለም። ኢየሱስን እንደማይራገም ሁሉ አካሉንም አይራገም። ስለዚህ የጸጋ ስጦታ አለን ብለው እንዲህ እንዲህ ካላረግሽ እግዚአብሔር ሰባብሬ ያስተኛሻለሁ። ይሄ የእግዚአብሔር መንፈስ አይደለም። በፍጹም አይደለም። እንትናን አላገባም ካልሽ እንትና አፈርጥሻለሁ ብሎሻል። እንትናን አላገባትም ካልሽ ሰነጥቃለሁ ብለዋል። ይሄ ወይ ብር አለንጋ ነው ወይ ወሰንጋላ ነው። It's not the spirit of God. አይራገምም የእግዚአብሔር መንፈስ። ስለዚህ የጸጋ ስጦታ መንፈሳዊ ስጦታ የምትለማመዱ ሰዎች ከትንቢታችሁ በፊት የሆነ የሆነ ነገር በሕይወታችሁ የሚሆነውን ነገር አይደለም ይዛችሁ መሄድ ያለባችሁ። ይሄ እኔ ውስጥ እየተሰራ ያለው ነገር እየሰራ ያለው መንፈስ ማን ነው? አሁን በ church በድፍረት ነው የምነግራችሁ፣ መናፍስትን መለየት የሚባለው ስጦታ ገና አልተገለጠም። Operate እያደረገ አይደለም ያለው። ታዲያ እንዴት ነው አጋንንት የሚጮህ ካላችሁ በ deliverance፣ አርነት በማውጣት አገልግሎት። ያ መንፈስ ሲመጣ ያ ስጦታ መገለጥ ሲጀምር የትንቢት ቃል ሰምተን አሜን አንልም። ማስረጃ ልስጣችሁ። ያ ጳውሎስ የሚባለው ወንድማችን ትዝ ይላችኋል። ፊልጵስዩስ ከተማ ሲገባ ሐዋርያት ምዕራፍ 16 የዛጉላጅ መንፈስ ያለባት ሴትዮ ትንቢት ተናገረች። እነዚህ የጌታን መንገድ የሚያሳዩአችሁ ትንሽ ሌላ ሻሽ ነው በዘመኑ ተቀብተው የተነሱ ምናምን ብላ ስትተነብይ ሞቅ የሚያደርግ ነገር ስትናገር ዞር። በእርግጥ ተልከው አይደል የገቡ ሰዎቹ? በዘመኑ የተነሱ ሰዎች አይደሉ እንዴ ሰዎቹ? የጌታ አገልጋዮች አይደሉ እንዴ ሰዎቹ? እኛ ብንሆን መሬት ላይ ወድቀን ምንም ሃሌሉያ ጌታ ተናገረ እዚህ ከተማ ሲገባ ነው የምንለው። ዞር ብሎ አንተ ከይሲ ስለ እኔ አትናገርም አለ። ብዙ ሰዎች ከየትኛው መንፈስ ትንቢት እንደሰማን ስለማናቅ ታስረን ታስረን ቁጭ ብለናል። ጌታ ላይ ስለ መንፈሳዊ ስጦታዎች ማወቅ አለባችሁ። በእግዚአብሔር መንፈስ ከሆነ በእግዚአብሔር መንፈስ ውስጥ እርግማን የለም።
አሜን።
Seriously የምቃወመውን ነገር ልንገራችሁ። አሁን ቤተክርስቲያን የምታደርገው መርገም የመስበር ኮንፈረንስ ብላ ታዘጋጃለች። እኔ በእግዚአብሔር ቃል መሰረት ይሄ ትክክል አይደለም። ለምን ካላችሁኝ ገላትያ መጽሐፍ ምዕራፍ 3 ቁጥር 13 እንዲህ ብሎ ይናገራል። በእንጨት ተሰቅሎ የሚሞት ሁሉ የተረገመ ይሁን ተብሎ እንደተጻፈ ይሆን ዘንድ ክርስቶስ ከሕግ እርግማን ሊዋጀን በመስቀል እርግማን ሆኖ ተሰቀለ ይላል። ከኢየሱስ ክርስቶስ የመስቀል ስራ የሚበልጥ የወይራ ዘይት የለም። Brother፣ ዘይት ተቀብተህ ይሰበርልኝ አትበል። ማመን ያለብህ የአብ ልጅ በመስቀል የሰራውን ስራ We are blessed።
አሜን።
ይሄን ማወቅ አለባችሁ። ኢየሱስ በመስቀል ከሰራው በላይ መስቀሉ አርነት ሳያወጣ እኔ ዘይት ቀብቼ እፍ ብዬ ምንም የምሰብርልህ ነገር የለም። በምን ይሰበራል ካልክ ወደ መስቀሉ ስትመጣ የአብ ስም የተባረከ ይሁን።
አሜን። አሜን።
ይሄን ማወቅ እዚህ እንዲህ ከእርግማን የተገላገለ ሰው መንፈስ ቅዱስ በውስጡ ስላለ እርግማን ከፎ ይወጣል። ራሱን ስለማይረግም አካሉን አይረግምም።
አሜን።
ይሄንን ማወቅ አለባችሁ፣ deceive እንዳትሆኑ። እንደው እስከ ዛሬ እንደዚህ አይነት ትንቢት የሰማችሁ ሰዎች እኔ ሰምቼ አውቃለሁኝ። አንድ ጋቦናዊ ወንጂሻው አገኘኝና 10 ጊዜ ኡፍ ይላል። ምን ነክቶት ነው ሙቀት ረበሸው ወይ እያልኩ እያሰብኩ በኋላ ትንቢት ሊነግረኝ ጀመረ።
እግዚአብሔር እንዲህ ይልሃል አለ። ምን ይላል አልኩት። እኔ አልፈራም፣ ልንገራችሁ። እግዚአብሔር ቃል እጄ ላይ ስላለ ምን ይላል አልኩት። አልጠራውህም ይልሃል አለ። ወንጂ ሸዋ ነው ወይስ ጠቅላላውን አልኩት። ጠይቃለሁ። መርምሩ አይደል የሚለው መጽሐፍ? እውነት እኮ ነው የምነግራችሁ። ይኸው በእግዚአብሔር ፊት ቆሜ ነው የማወራው። ያው እግዚአብሔር ምስክር ነው። ወንጂ ሸዋ ነው ያልጠራኝ ወይስ ጠቅላላው ነው ያልጠራኝ? አይ አይ፣ አንተን ጠቅላላ ለወንጌል ስራ አይፈልግም ማለት ቀጣፊ ነው ያልኩት። በዚያ አንተ ቀጣፊ። ይህንን ለማጣራት አይኔን መጨፈን አያስፈልገኝ። አንደኛ ጴጥሮስ ምዕራፍ 2ን ማንበብ ብቻ በቂ። የእርሱን በጎነት እንድትናገሩ ከጨለማ ወደሚደነቅ ብርሃን የአብ ስም ለዘላለም የተቀደሰ ይሁን። ወይኔ ጌታ ሆይ ምናምን ምንም አታጭበርብር አንተ ቀጣፊ ሰውዬ ትቼው ነው። ማን እንደሚናገር ማወቅ አለባችሁ። ስለ መንፈሳዊ ስጦታዎች አንድ ልታውቁት የሚገባ ነገር አለ። በሕይወታችሁ የሚሰራው መንፈሳዊ ስጦታ ምንጩ የትኛው እንደሆነ ልታውቁ ይገባል። የመጀመሪያው ነገር እሱ ነው። ሁለተኛ፣ ስለ መንፈሳዊ ስጦታዎች ምንነትና ባህሪ ማወቅ አለባችሁ ይላቸዋል ጳውሎስ። ተመልከቱ ቁጥር 4። ስጦታዎች ልዩ ልዩ ሲሆኑ መንፈስ ግን አንድ ነው። ስጦታዎች ምንድን ናቸው? ልዩ ልዩ። እነዚህ ስጦታዎች ልዩ ልዩ መሆናቸው በአካሉ ላይ ያሉትንም ብልቶች ልዩ ልዩ አድርጓቸው። እየሰማችሁ ነው? እነዚህ ስጦታዎች ልዩ ልዩ መሆናቸው በአካሉ ላይ ያሉ ብልቶችም ልዩ ልዩ እንዲሆኑ አድርጓቸው። ቁጥር 12 እስከ 31 ያለውን ቦታ ስታነቡ ይሄን ነው የምታገኙት። ጳውሎስ እግር እጅ ካልሆንኩ ብሎ አመፅ ማንሳት አይችልም። ወይም እኔ እግር እጅ ስላልሆንኩ አካሉ ላይ መኖር አልችልም፣ አያስፈልገኝም ሊል አይችልም። በዚህ ልዩነት ውስጥ ነው እግዚአብሔር የሚሰራው። የጸጋ ስጦታዎች አንድ አይነት አይደሉም። አሁን በ church የሚታየው አንድ ነገር ወይ ሁለት፣ አንዱ ልሳን ነው፣ ሌላኛው አንዲት እህት አለሽ። ከዛ ምናልባት ከጨመረ ያለው ነገር ምንድን ነው? እሱ አንድ የሆነ መንፈስ ይታየኛል አይደለም? እነዚህ ነገሮች ቀላል ናቸው እያልኩ አይደለም። መጽሐፍ ግን እንዲህ ብሎ ያወራል። የጸጋ ስጦታዎች ስፍራ የላቸውም፣ ልዩ ልዩ ናቸው፣ በአካሉ ላይ ባሉ ብልቶች ሁሉ አሉ። ጩሁና አሜን በሉ እስኪ። ሶስትና አራት ነገር ይዘን መርካት ያለብን ልዩ ልዩ ናቸው። ገና